ሰላም ለእናንተ ይሁን የጌታ ቤተሰቦች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እህት ማህሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ማስተዋል አስፈላጊ ነው ይለናል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከምሳሌ መጽሐፍ ምዕራፍ 2 ቁጥር 6 ላይ ነው። እግዚአብሔር ጥበብን ይሰጠናል፣ ከአፉም እውቀትና ማስተዋል ይወጣሉ ይለናል። ሃሌሉያ። በምሳሌ መጽሐፍ ምዕራፍ 4 ቁጥር 7 ላይ መጽሐፍ ቅዱስ እንደዚህ ይላል፣ ጥበብ አይነተኛ ነገር ናት፣ ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ። ይህ ቃል ለጥበብ ትኩረት ማድረግ በጣም አስፈላጊ ነገር እንደሆነ፣ ለገንዘብና ለጓደኛ ሳይሆን ለጥበብ ትኩረትን ማድረግ እንዳለባችሁ ያመለክታል። በዚህ ቃል መደምደሚያ ከሀብት ሁሉ ማስተዋልን አትርፍ ይላል። እኔም ማስተዋል ላይ አጽንኦት የሰጠሁት ለዚህ ነው።
ሃሌሉያ። ማስተዋል አስፈላጊ ነው። ቁጥር 8 ላይ ማስተዋልን በማሰብ እንዲህ ይላል፣ ከፍ ከፍ አድርጋት፣ እርሷም ከፍ ታደርግሃለች፣ ብታቅፋትም ታከብረሃለች። ስለዚህ እድገት ትፈልጋላችሁ? እንደዛ ከሆነ ማስተዋልን ከፍ ከፍ አድርጓት፣ እርሷም ታሳድጋችኋለች፣ እንዲሁም ወደ ክብር ታመጣችኋለች። ቁጥር 9 ደግሞ ውብ ነው። እንዲሁም ማስተዋል በተጨማሪ የምታደርግላችሁን እንዲህ ይገልጸዋል። ለራስህ የሞገስን አክሊል ትሰጥሃለች፣ የተዋበ ዘውድንም ታበረክትልሃለች። ሃሌሉያ። ማስተዋል የክብርን አክሊልን ታጎናጽፋለች። ሃሌሉያ።
አሜን። ሲቀጥል ፓስተር እንደዚህ ይለናል። ጌታ ኢየሱስ እንኳን በሉቃስ ወንጌል ምዕራፍ 8 ከቁጥር 5 እስከ 15 ድረስ ሙሉውን ጥቅስ አንብቡት። የዘሪውን ምሳሌ ሲናገርና ሲያብራራ ማስተዋል ምን ያህል አስፈላጊ እንደሆነ አስተምሯል። በቁጥር 12 ላይ ኢየሱስ ሲያብራራ ዘሪው ዘሩን ዘራ፣ ዘሩም የእግዚአብሔር ቃል ነው። ሲዘራም መንገድ ዳር የወደቀ ያላቸው ቃሉን የሰሙት ከዚያም ዲያብሎስ መጥቶ የሰሙትን ቃል ከልባቸው ውስጥ የወሰደባቸውን ነው። ሃሌሉያ።
አሜን። ነገር ግን ማቴዎስ እንደዚህ አይነት ሰዎች ላይ በትክክል ምን እንደሆነባቸው፣ ለምን ሰይጣን ከልባቸው ውስጥ የሰሙትን ቃል መስረቅ እንደቻለ የተሻለ እይታን ሰጥቶናል። ምክንያቱም ማስተዋል ስላልነበራቸው ነው። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው። ማቴዎስ ወንጌል ምዕራፍ 13 ከቁጥር 18 እስከ 19። ሃሌሉያ።
ሲቀጥል እንደዚህ ይለናል። የእግዚአብሔርን ቃል አለማስተዋል ምን ያህል አስከፊ እንደሆነ አያችሁ። ጥበብ እንኳን ማስተዋልን ከፍ ከፍ ታደርጋለች። በመጽሐፈ ምሳሌ ምዕራፍ 8 ቁጥር 14 ላይ ጥበብ ምን እንደምትል አዳምጡ። ምክርና መልካም ጥበብ የኔ ነው፣ ማስተዋልም እኔ ነኝ፣ ብርታትም አለኝ። በዚህ ክፍል ጥበብ ትናገራለች፣ እንዲህም ትላለች፣ ማስተዋል እኔ ነኝ። የሚደንቅ ነው።
ሃሌሉያ።
ሃሌሉያ።
ጌታ ይባረክ።
አሜን።
እንዴት ደስ የሚል ክፍል ነው። የእግዚአብሔር መንፈስ ሃሌሉያ፣ የጥበብ መንፈስ፣ የኃይል መንፈስ፣ ራስን የመግዛት መንፈስ፣ የእውቀት መንፈስ ሃሌሉያ።
አሜን። አሜን። አሜን።
እነኚህ ሁሉ የመንፈሱ ፍሬዎች ናቸው።
አሜን።
እነኚህ መንፈስ ደግሞ የመንፈስ ፍሬዎች ደግሞ በእኛ ላይ አርፈዋል።
አሜን።
ምክንያቱም የእግዚአብሔር መንፈስ ያርፍበታል ይላል።
አሜን።
ስለዚህ ይህንን መንፈስ በመንፈስ ቅዱስ ኃይል መግለጥ ከኛ ይጠበቃል። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ማስተዋል፣ መለኮታዊ ማስተዋል ተሰጥቶናል።
አሜን።
ስለዚህ እናስተውላለን። ያነበብነውን ቃል እናስተውላለን፣ በውስጣችን እናሰላስላለን።
አሜን።
ያ ቃል ደግሞ ለኛ ለህይወታችን መሪ ነው። ሃሌሉያ።
አሜን።
እንደገና ደግሞ መከላከያችን ነው። የኛ በቃ ከለላ ነው። ሃሌሉያ።
አሜን።
እግዚአብሔር ከለላችን ነው።
አሜን።
ስለዚህ ቃሉን በመናገር የትኛውንም ተግዳሮት መመከት እንችላለን። ክብር ለኢየሱስ ይሁን።
አሜን።
ወደ ህይወታችን የሚመጡ የትኛውም challenge ኦች የምንመክተው በጥበብ የሰማነውን ያነበብነውን ቃል በማስተዋል ነው።
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
አሜን።
ቀጥሎም ከቁጥር 15 እስከ 20 ስለ ጥበብ እንዲህ ይላል። ነገስታት በእኔ ይነግሳሉ፣ ገዢዎችም ትክክል የሆነውን ሕግ ይደነግጋሉ። መሳፍንት በእኔ ይገዛሉ፣ በምድር ላይ የሚገዙ መኳንንትም ሁሉ በእኔ ያስተዳድራሉ። ሃሌሉያ! ሀብትና ክብር፣ ዘላቂ ብልጽግናና ስኬት በእኔ ዘንድ አሉ። ፍሬዬ ከንጹሕ ወርቅ ይበልጣል፣ ስጦታዬም ከነጠረ ብር። እኔ በጽድቅ መንገድ እሄዳለሁ፣ በፍትህም ጎዳና እጓዛለሁ። የእግዚአብሔር ቃል፣ የእግዚአብሔር ጥበብ ላይ ሕይወታችሁን ስትመሰርቱ እንዲሁም ለማስተዋል ትኩረታችሁን ስጡ። ክርስቶስ በውስጣችሁ አለ፣ እርሱ ጥበባችሁ ነው። ሃሌሉያ! ስለዚህ የሚያስተውል ልብና አይምሮ አላችሁ። መጽሐፍ ቅዱስ የእግዚአብሔርን ቃልና የመንግስቱን ሚስጥራት ማስተዋል ተሰጥቷችኋል ይላል። ስለዚህ ሁል ጊዜ እንዲህ ብላችሁ አውጁ፣ በጥበብ ሁሉና በመንፈሳዊ ማስተዋል ውስጥ ባለ በእግዚአብሔር የፈቃዱ እውቀት ተሞልቻለሁ። ሃሌሉያ!
ክብር ሁሉ ለእግዚአብሔር።
አሜን።
አሁን የእምነት አዋጁን አንድ ላይ እንላለን። ውድ አባት ሆይ፣ በሕይወቴና በአገልግሎቴ ውስጥ የማስተዋልን አስፈላጊነት
ውድ አባት ሆይ፣ በሕይወቴና በአገልግሎቴ ውስጥ የማስተዋልን አስፈላጊነት እውቅና ሰጣለሁ።
እውቅና ሰጣለሁ። በጥበብ ሁሉና በመንፈሳዊ ማስተዋል ውስጥ
በጥበብ ሁሉና በመንፈሳዊ ማስተዋል ውስጥ
ባለ በአንተ የፈቃድህ እውቀት
ባለ በአንተ በፈቃድህ እውቀት መሞላቴን አውጃለሁ።
መሞላቴን አውጃለሁ። ቃልህን ማስተዋል ከፍ ያደርገኛል፣ ያሳድገኛል፣ ታላቅነትን ያመጣልኛል፣
ቃልህን ማስተዋል ከፍ ያደርገኛል፣ ያሳድገኛል፣ ታላቅነትን ያመጣልኛል፣ የክብርንም አክሊል ያጠልቅልኛል።
የክብርንም አክሊል ያጠልቅልኛል። በዚህም በአሸናፊነት እኖራለሁ።
በዚህም በአሸናፊነት እኖራለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት መጽሐፈ ምሳሌ ምዕራፍ 8 ከቁጥር 14 እስከ 20፣ የሉቃስ ወንጌል ምዕራፍ 8 ከቁጥር 5 እስከ 15 ላይ ያለውን እንድታነቡ በእግዚአብሔር ፍቅር እናበረታታችኋለን። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን።